ሰላም ሰላም ይብዛላችሁ። በዓለም ዙሪያ የሆናችሁ ይህንን ቻናል ለምትከታተሉ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ኢየሱስ ክርስቶስ ለዘለዓለም እስከ ዘለዓለም ያድናል፣ ይታደጋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ለሱ ለሚታመኑ ሁሉ እግዚአብሔር ሁል ጊዜ ታማኝ ነው። ወገኖቼ፣ ከዛሬ ሳምንት በፊት እግዚአብሔር የተናገረኝን ቃል በዚህ ቻናል ላይ ሁላችሁም ተመልክታችሁ፣ ብዙዎቻችሁ ደግሞ ተጽናንታችሁ የእግዚአብሔር ቃል ለውጦኛል እያላችሁ ስትደውሉልኝ ነበረ። መልእክትን ስታስተላልፉልኝ በጣም ተደስቻለሁ። ክብር ለኢየሱስ ይሁን። ክብሩን ምስጋናውን እሱ ጠቅልሎ በሰማይ ምድር ይውሰደው። ኢየሱስ ክርስቶስ ጌታ ነው። እንግዲህ በመካከላችሁ ለማታቁኝ ሰዎች ነቢይት ሰላም መሰለ እባላለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ እግዚአብሔር ቃል አለው። ቃሉ ይሰራል። ቃሉ የሌለውን ነገር ወደ ማኖር ያመጣል። የእግዚአብሔር ቃል ለሁላችንም ይሰራል። ቃሉ ተረት አይደለም። ቃሉ ለሚያምን ሚስጥር እውቀት ነው። ቃሉ እውቀት ነው። ቃሉ እንደገና ይሰራል። ሃሌሉያ! እስቲ በዚህ መንፈስ ሆነን እንጸልያለን። እግዚአብሔር አባቴ፣ በጌታ በኢየሱስ ክርስቶስ ስም በዚህ ቃል ለሚያምኑ ሁሉ በጌታ በኢየሱስ ስም መንፈስ እንዲበዛላቸው ነው እጸልያለሁ። ቃል እንደሚናገረው ሕዝቅኤል ምዕራፍ 37 ላይ የእግዚአብሔር እጅ በላዬ ላይ ነበረ፣ እርሱም በመንፈሱ አወጣኝ፣ አጥንቶችም ወደ ሞሉት ሸለቆ መካከል ወሰደኝ እንደሚል፣ በዛም መካከል ላይ ጌታ ሆይ ምንድን ነው ብዬ በጠየቅኩ ጊዜ ቃልን ተናገር፣ አንተ ታውቃለህ አልኩት። ዛሬ በጌታ በኢየሱስ ክርስቶስ ስም ነገራቸው የተረሳባቸው፣ ዛሬም ነገራቸው ተዘግቶ በፋይል ጠላት የዘጋባቸው፣ ሰው የዘጋባቸው፣ እግዚአብሔር በመንግስታት ነገራቸው የተዘጋባቸው ዛሬ በኢየሱስ ስም መንፈስ ይምጣባቸው። መንፈስ ሲመጣ ይዞ ይወጣል። ዛሬ እንዴት ወጣለሁ የሚሉ በኢየሱስ ስም ይዞ የሚወጣው መንፈስ እላያቸው ላይ ከመምጣቱ የተነሳ፣ እላያቸው ላይ ከመውረዱ የተነሳ ዛሬ በአጥንቱ ነገር ላይ፣ እግዚአብሔር አልናገር ባለ ነገር ላይ፣ በመንግስታት ጉዳይ ሊሆን ይችላል፣ በፖለቲካዎች መካከል ሊሆን ይችላል፣ በስራ ጉዳይ ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል፣ በትዳር ጉዳይ ሊሆን ይችላል። ነገራቸው የተዘጋባቸው፣ ጠላት ብዙ ነገር ላበላሸባቸው ሰዎች ዛሬ በኢየሱስ ክርስቶስ ስም በመንፈስ ይዛቸው ውጣ። በኢየሱስ ስም በመንፈስ ይዛቸው ውጣ። ሕዝቅኤልን እግዚአብሔር አባቴ ሆይ እነዚህ አጥንቶች በሕይወት ይኖራሉን ወይ ብለህ ስትጠይቀው ጌታ እግዚአብሔር ሆይ አንተ ታውቃለህ ሲልክ በእነዚህ አጥንቶች ላይ ትንቢት ተናገር አልከው። ዛሬ ጌታ ሆይ አንተ ታውቃለህ ብለው የሚጸልዩ፣ ነገር ተዘግቶባቸው፣ ትዳራቸው የተበጠበጠባቸው፣ ነገር ሁሉ የወደቀባቸው፣ ጠላት ነገራቸውን በፋይል የያዘባቸው፣ መስሪያ ቤት ነገራቸው የተዘጋባቸው፣ እግዚአብሔር ሆይ አንተን መፈለግ እየፈለጉ እግዚአብሔር ዓለም ያሰራቸው፣ ይህ ምድር ያሰራቸው፣ እግዚአብሔር አባቴ ለጠላት system ለታሰሩ ሁሉ ዛሬ መውጣት ይሁንላቸው። በኢየሱስ ስም መውጣት ይሁንላቸው። በኢየሱስ ስም መውጣት ይሁንላቸው። በኢየሱስ ስም መውጣት ይሁንላቸው። እግዚአብሔር ሆይ ቃልን ሲናገር እግዚአብሔር አጥንቶቹም መንከሻከሽ እንደጀመሩ በእነዚህ አጥንቶች ላይ ትንቢት ተናገር። እናንተ አጥንቶች ሆይ በሕይወት ትኖራላችሁ በላቸው እንዳል ዛሬ እናገራለሁ። በአጥንቶቻቸው ላይ፣ በደረቀው ነገራቸው ላይ በኢየሱስ ስም ትንቢት እናገራለሁ። እናንተ አጥንቶች ሆይ በሕይወት ትኖራላችሁ፣ ትንቀሳቀሳላችሁ፣ ጅማትን ትለብሳላችሁ። በኢየሱስ ስም ታላቅ ሰራዊት ሆናችሁ ትቆማላችሁ። ታላቅ ሰራዊት ሆነው ነገሩ እንደቆመ የሕዝቅኤል በኢየሱስ ስም አሁን ለሚሰሙኝ ሰዎች ሁሉ የወደቀባቸው ነገር፣ ሰው የረሳ፣ እግዚአብሔር በፋይል የተያዘባቸው፣ እንዴት ይሻለኛል፣ ወዴት ልግባ፣ የኔ ነገር እኮ ዘገየ፣ ትዳሬ ዘገየ፣ ነገሬ ቆመ ለሚሉ በኢየሱስ ስም ከዚህ ሰዓት ጀምሮ ታላቅ ሰራዊት ሆነው ነገራቸው እንዲቆም እኔ ጸልያለሁ። በጠላቶቻቸው ፊት ሞገስን አልብሳቸው። በከሳሾቻቸው ፊት ጥበብን አልብሳቸው። በከሳሾቻቸው ፊት እግዚአብሔር ያንተ ቅባት ይውረድባቸው። አሁንም በዚህ ሰዓት እየተከሰሱ ያሉ፣ በክስ ውስጥ ላሉ ሰዎች እጸልያለሁ። ክስ የበዛባችሁ፣ ድንጋይ ለሚወረወርባቸው፣ ያቺ ሴት ዝሙት ሰራች ተብለው ኢየሱስ ወይ እነዛ ሁሉ ሰዎች ድንጋይን ይዘው ሲያሳዷት ወደ አንተ አስጠጓት። የሚወረወረው ድንጋይ በአሁን በሚሰሙኝ ቅዱሳን ሁሉ ላይ የሚወረወረው በተለያየ መንገድ እግዚአብሔር አባቴ ሆይ ይሄ የሚወረወረው ድንጋይ ወደ አንተ ያቀርበናል እንጂ ወደ ኋላ አይወስደንም፣ ወደፊት ያቀርበናል። እግዚአብሔር አባቴ በኢየሱስ ክርስቶስ እችን ሴት አሳደው አሳደው ወደ ኢየሱስ ፊት ካቀረቡ በኋላ ኢየሱስ ወይ በሙሴ ሕግ ተወግሮ ይገደል ተብሏል ሲባል ኦ ከእናንተ መካከል ኃጢአት ያልሰራ ካለ ወግሮ ይግደላት ብሎ ኢየሱስ ሲጠይቅ ሁሉም ኃጢአተኛ ስለሆኑ ድንጋዩን ጥለው ሄዱ። እችን ሴት ወደ ኢየሱስ አስጠግተው ሄዱ። የሚመጣው ሰልፍ፣ በዚህ ዓመት የሚወረወረው ሰልፍ፣ የሚመጣው ወጀብ በሙሉ እግዚአብሔር ወደ አንተ አስጠግቶን ጠላቶቻችንን በሙሉ ወደኋላ ስለሚያስመልስ አመሰግንሃለሁ። አሁን ለሚሰሙት ሁሉ ይሄ ጸጋ ይሄ መንፈስ ይውረድባቸው። ክብሩን ሁሉ አንተ ጠቅልለህ ውሰድ። አብዝተን እንወድሃለን። በልጅ በኢየሱስ ስም ቃልህን ባርከ ቀድስልን። ቃልህን እንደገና እንደምንሰማበት ማስተዋልን፣ ጥበብን፣ እውቀትን በኢየሱስ ስም ስጠን። ያለ ማስተዋል ቃልን እንዳንሰማ እግዚአብሔር ለእንትና ይሆናል እያልን እንዳናዳምጥ፣ ለጓደኛዬ ብለን እንዳናዳምጥ። ቃል የሚመጣው ለእኔ ነው። ቃል የሚመጣው ለጓደኛዬ አይደለም። ቃል ሁሌ ለእኔ ነው የሚመጣው። እግዚአብሔር ሆይ አንዳንዴ እውቀታችን ስላነሰ አንተ ስትገስጸን፣ አንተ ስትመክረን ይሄማ ቃል ለእንትና ነው የሚሆነው የምንለውን ይሄን መንፈስ ከውስጣችን ስበርልን። ይሄን አስተሳሰብ ከውስጣችን ነቅለህ አውጣ። በጌታ በኢየሱስ ክርስቶስ ስም። ቃል ተረት አይደለም። ቃል ሕይወት ነው። እግዚአብሔር አባቴ ቃል ሲመጣ የማይሆን ነገር ይሆናል። እግዚአብሔር ሆይ በኢየሱስ ክርስቶስ ዳንኤልን ከአንበሳ መንጋጋ አንበሳዎችን ትራስ አድርገህ ያሳደርክ ዛሬም እኛን በአንበሳ መካከል ታሳድረናለህ። እግዚአብሔር የሚባላ እያለ በሚባላው መንገድ ታስራምደናለህ። ዛሬም እኛን ሊበላ የቀረበ መብላት አይችልም። ለእኛ ትራስ መሆን ነው የሚችለው። ጠላት የበዛባችሁ፣ ወጀብ የበዛባችሁ፣ የበዛው ጠላት ለእኛ ትራስ ሊሆን ነው፣ ለእኛ መንገድ ሊሆን ነው። ኢየሱስ ጌታ ነው። ሪማ ጃና ማጃኒያ በዳንኤል ላይ የመጣው ወጀብ የእግዚአብሔርን ማንነት ገለጠ እንጂ ዳንኤል አልተበላ፣ በክብር ወጣ። ካላችሁበት መከራ ውስጥ፣ ካላችሁበት ወጀብ ውስጥ በክብር ትወጣላችሁ። አመሰግንሃለሁ። ይሄ ቃል ስላለፈ አከብርሃል። ይሄ ለሰሙ ሁሉ መነሳት ስለሆነ ከፍ በል በኢየሱስ ስም አሜን። ኦ መንፈስ ቅዱስ እናመሰግናለን። አንተ መሪ ነህ። ኢየሱስ መሪ ነው። አሜን ነው። ክብር ሁሉ ለኢየሱስ ይሁን። ወገኖቼ ጌታ ኢየሱስ ይባርካችሁ። የእግዚአብሔር መንፈስ ከኛ ጋር አለ። ይሰማኛል መንፈሱ። ክብር ለኢየሱስ ይሁን። እስቲ ይሄ የእግዚአብሔር ቃል ሲናገር በመንፈሱ ነው። ሃሌሉያ! ኢየሱስ ጌታ ነው። ዛሬ የምንካፈለው የእግዚአብሔር ቃል እንዲህ በሚል ጌታ የተናገረኝን ቃል አካፍላችኋለሁ። ተለይ። ምን አልኩኝ? ተለይ። ኢየሱስ ያድናል። ሮሜ ምዕራፍ 1 ላይ ያለውን የእግዚአብሔር ቃል አነባለሁ። እንዲህ ይላል። ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራ ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉ ስለ ልጁ በሥጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው። በእርሱ በኩል ስለ ስሙ ከአሕዛብ ሁሉ መካከል ሰዎችን በእምነት አማካኝነት ወደሚገኘው መታዘዝ ለመጥራት ጸጋንና ሐዋርያነትን ተቀበለ። እናንተ ራሳችሁም ለኢየሱስ ክርስቶስ እንዲሆኑ ከተጠሩ መካከል ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ ከአባታችን ከእግዚአብሔር ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህን ቃል ለምትሰሙኝ በሙሉ ጸጋና ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጳውሎስ በዚህ ክፍል ላይ ሲናገር ጳውሎስ ለጌታ ለኢየሱስ ክርስቶስ ባሪያና ሐዋርያ ሊሆን ለእግዚአብሔር ወንጌል የተለየ ይላል። ሲናገር ወንጌሉ የልጁ ነው።
ወንጌሉ የልጁ ነው። ወንጌሉ ትንሣኤ ነው። ወንጌሉ ኃይል ነው። ወንጌሉ መላክ ነው። ወንጌሉ መለየት ነው። በዚህ ቦታ ላይ ከ1 ጀምሮ እስከ 7 ስናነብ ጳውሎስ ለጌታ ወንጌል እንዴት እንደተለየ፣ ወንጌሉ ምስራች ሆኖ በሕይወታችን እንደሚሰራ ይናገራል። አንደኛ፣ የእግዚአብሔር ወንጌል ስለ ልጁ ነው ይላል። ለዚህ ወንጌል ተለይቻለሁ። ወገኖቼ፣ በዓለም ዙሪያ ሆናችሁ ይሄንን ቃል ለምትሰሙኝ በሙሉ ለምንድን ነው ተለይተን ያለነው? ለወንጌሉ ነው ተለይተን ያለነው? ለትዳር ነው ተለይተን ያለነው? ለገንዘብ ነው ተለይተን ያለነው? ለዚህ ዓለም ለሚታይ ነገር፣ ሌላ ሰው ለሚያደርገው እኔ ማድረጋለሁ በሚል ነው ተለይተን ያለነው? ወንጌሉ ስለ ልጁ ነው። ወንጌሉ ትንሣኤ ነው። ወንጌሉ ኃይል ነው። ወንጌሉ መላክ ነው። ወንጌሉ መለየት ነው። እንደው ወንጌሉ ተስፋችን ነው። ስለዚህ ጳውሎስ እግዚአብሔር ያስተማረውን በዚህ ቃል ላይ እናያለን። ወንጌሉ ሲገባን ነው የምንለየው። እንግዲህ ሰው ለተለየው ነገር መኖር የሚችለው ሲለይ ነው። ያልተለየ ሰው እግዚአብሔር ላዘጋጀለት ፕሮግራም መኖር አይችልም። ምን አልኩኝ? ያልተለየ ሰው እግዚአብሔር ላዘጋጀለት ዓላማ መኖር አይችልም። እግዚአብሔር ፕሮግራም አዘጋጅቶለት፣ እግዚአብሔር ዓላማውን አዘጋጅቶለት መኖር ካልቻለ ይሄ ሰው አልተለየም ማለት ነው። ዓለምን እየመሰልን ወንጌል አይገለጥም። የእግዚአብሔር ወንጌል የሚሰራ ነው። ወንጌሉ ትንሣኤ ነው። እንግዲህ ኢየሱስ ክርስቶስ ከሙታን በሦስተኛ ቀን ተነስቶ ድንጋዩን፣ ከባዱን ድንጋይ ካንከባለለ፣ መቃብሩን ባዶ ካደረገ፣ ይሄ ትንሣኤ ነው በእኛ ውስጥ ያለው። ኃይል ነው በእኛ ውስጥ ያለው። ተስፋ ነው በእኛ ውስጥ ያለው። መላክ ነው እኛ ውስጥ ያለው። መለየት ነው እኛ ውስጥ ያለው። ዛሬ ለዚህ መንፈስ የምንኖረው ስንቶቻችን ነን? በባዶ ነገር እግዚአብሔርን ተስፋ የምናደርግ። ትንሣኤ በሕይወታችን የሚጀምረው ስንለይ ነው። ለወንጌሉ የተለየ ጳውሎስ ይለዋል። ለወንጌሉ የተለየ ይላል። ለወንጌሉ፣ ለዚህ ወንጌል የተለየ ጳውሎስ ተለይቻለሁ እያለ ነው። ለወንጌሉ ስንለይ ነው ትንሣኤው የሚገለጠው። ነገሮቻችን የሚዘገዩት፣ እግዚአብሔር የተናገረን ነገር በሕይወታችን መዘግየት የሚጀምረው መለየት ያቆምን ቀን ነው። እግዚአብሔር ላዘጋጀልን ዓላማ መኖር ስንጀምር ይሄ ትንሣኤ፣ ይሄ ኃይል፣ ይሄ ተስፋ፣ ይሄ መላክ በእኛ ላይ ይጀምራል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ላይ የእግዚአብሔር ቃል ሲናገር ሐዋርያቶቹ ኢየሱስ ከሞተ በኋላ አይሁድ ይገለናል ብለው በራቸውን ዘግተው ሳለ ኢየሱስ በተዘጋ በር ገብቶ ሰላም ለእናንተ ይሁን አላቸው። በዓለም ሁሉ ሂዱና ወንጌሉን ስበኩ አላቸው። አያችሁ፣ ወንጌሉ የተዘጋውን በር ከፍቶ ይልካል። ሰው በማይችለው መንገድ እንድትችል ያደርጋል። ይህ ወንጌል የሚሰራ ነው። በማይቻል መካከል እንድትሄድ ከፈለግ፣ እንዴት ነው የሚሄደው? ነገር አልቋል፣ ተዘግቷል። ተለይ ለወንጌሉ፣ ተለይ ለወንጌሉ። እግዚአብሔር ከማይፈልገው መንገድ ስንለይ ለወንጌሉ ተጠርተሃል፣ ለወንጌሉ ተጠርተሻል፣ ለወንጌሉ ለዚህ ፕሮግራም ትፈለጋለህ ወንድሜ፣ ለዚህ ፕሮግራም ትፈለጊያለሽ እህቴ።
ለማያስጨንቅ ነገር እየተጨነቅን ጊዜያችንን አንፍጅ። ስለዚህ ወገኖቼ እኔ እነግራችኋለሁ፣ በዚህ ሰዓት ወንጌሉ የሚሰራ ነው። ወንጌሉ ትንሣኤ ነው። ወንጌሉ ተስፋ ነው። ዛሬም ይኸውላችሁ ይሄንን ወንጌል ለምትሰሙኝ ወንጌሉ የምስራች ነው። ወንድሜ ልንገርህ፣ ይህን የዓለም ገንዘብ ብታከማች፣ ዓለም ሁሉ ያለው ብር ሁሉ ያንተ ቢሆን፣ ሁሉም ቢመጣ አይደንቅም፣ ምንም አይገርምም፣ ምንም አያስደንቅም። ለምሳሌ ቢደውሉልሽ ትዕግስትዬ፣ አቤት፣ ይሄን ያህል ብር መጥቶልሻል፣ ለትንሽ ጊዜ ሊያስደስትሽ ይችላል። ወንጌሉ ግን አንቺ ሲገባ ለዓለም መድኃኒት ትሆኛለሽ። ይህ የዓለም ነገር ሁሉ እዚሁ ይቀራል። የማይቀረውን ወንጌል በሕይወታችን እናስገባ። ትንሣኤውን በውስጣችን እናስገባ። ትንሣኤው ኢየሱስ ነው። ተስፋችን ኢየሱስ ነው። ይሄ ከሞት የተነሳው ኢየሱስ በቤታችን ሊደምቅ ይገባዋል። በኑሯችን ላይ ሊደምቅ ይገባዋል። በዘመናችን ላይ ሊደምቅ ይገባዋል። ራማጃና ማያላባጄኒ ማራባዲያ ሩሺ ካፓራባዲና ማጃኒ አራባ። ወንጌል በተዘጋው በር ይገባል። ስለዚህ ወገኖቼ ዛሬ በዚህ ቦታ ለምትሰሙኝ ሁሉ ተለዩ ይላችኋል ጌታ። አላውቅም በምን ውስጥ እንዳላችሁ። ዛሬ መለየት አለብን። ከአሮጊቶች ወሬ መለየት አለብን። ከአሮጊቶች ወሬ ተለዩ ይላል። ተጠበቁ። እግዚአብሔርን ወደ መምሰል ራሳችሁን አለማምዱ። በዚህ ዓለም ብዙ የሚሰማ ወሬ አለ። ይኸው አሁን ከመጣው ኮረና በሚባል በሽታ መካከል ብዙዎቻችን እየተናወጥን ነው። ብዙዎቻችን እየደነገጥን ነው። ለምን መሰላችሁ? ስላልተለየን ነው። ለተስፋው ስንለይ አንደነግጥም። ብንሄድም ወደ ተሻለበት ነው የምንሄደው። የምናተርፈው ግን ስንለይ ነው። ትንሣኤ እናደርጋለን፣ ኃይል እናደርጋለን፣ እንወጣለን። ዛሬ ትንሣኤ የምናደርግበትን መለየትን እግዚአብሔር በመንፈሳችን ላይ ያፍስስልን፣ በልባችን ላይ ያፍስስልን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አንደኛ ጴጥሮስ 2:9 ላይ እንደዚህ ይላል፣ እናንተ ግን ከጨለማ ወደሚያስደንቅ ብርሃን የእግዚአብሔርን ታላቅነት እንድትናገሩ ተለይታችኋል ይላል። ስለዚህ እኔንና እናንተን እግዚአብሔር በልጁ በኢየሱስ ሲጠራን ከዛ ከድቅድቅ ጨለማ ወደ አስደናቂነት ብርሃን ሲጠራ ታላቅነቱን እንድናውጅ ነው። በወጀቡ ላይ ታላቅነቱን እንድናውጅ ነው። ባስፈራን ነገር ላይ ታላቅነቱን እንድናውጅ ነው። ሃሌሉያ! ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይህ እንደዚህ ነው እንደዛ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው ጌታ ከዚህ ሁሉ በላይ ነው። በላይ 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 በላይ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይህ እንደዚህ ነው እንደዛ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው ጌታ ከዚህ ሁሉ በላይ ነው። በላይ ነው። የኛ ጌታ ከሚሰማው ሁሉ በላይ ነው። ከሚታየው ሁሉ በላይ ነው። እንለይ። ዘረኝነትን ይዘን ለወንጌል መኖር አንችልም። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግራይ ነኝ፣ እኔ ከምባታ ነኝ፣ እኔ ሀዲያ ነኝ። አንተ ወንጌል አልገባህም። ለዚህ ወንጌል ስትለይ ይሄን ሁሉ ትጥላለህ። ወንጌል ዘረኝነት አይደለም። ወንጌል ማለት መኖር ነው፣ ህይወት ነው። ወንጌል ማለት ክርስቶስን መምሰል ነው። ወንጌል ማለት ዓለምን ሁሉ መተው ነው። ስለዚህ ዓለም የሚያወራ ሰው እንደገና በልጁ በኢየሱስ ያልተወለደ ሰው ነው። ኢየሱስ እኛን በደሙ ከዘር ከማንዘር ከነገድ ከቋንቋ ዋጅቶናል ይላል መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 5 ላይ። በልጁ በኢየሱስ ተዋጅተናል። ከዘር ከቋንቋ ተዋጅተናል። ስለ ዘር እያወራ እኔ የኢየሱስ አይደለም፣ የኢየሱስ አይደለም፣ አስረግጬ እነግርሃለሁ። አንተ የኢየሱስ አይደለም፣ አንተ የዓለም ነህ። ስለ ዘር እያወራሽ የኢየሱስ ነኝ አትበይ፣ የኢየሱስ አይደለሽም። ተለይ። ዘረኝነት የሰይጣን የዳቢሎስ ስትራቴጂ ነው። የኛ ዘር ሰማይ ነው። የኛ ዘር ኢየሱስ ነው። ራማጃ የኛ ዘር ደሙ ነው። የኛ ዘር ትንሣኤው ነው። የኛ ዘር ተስፋ ነው። የኛ ዘር መላክ ነው። የኛ ዘር መለየት ነው። ራሻታሻ ሪማጃና ማያዳማውሳ። ይሄ መንፈስ ሲገባብህ ወንድሜ ዓለም አንተን ይፈልጋል። ይሄ መንፈስ ሲገባብሽ እህቴ ምድር አንቺን ይፈልጋል። ተለይ፣ ከዝሙት ተለይ፣ ለቅድስና ኑሪ። ተለይ፣ ከሐሜት ከወሬ ተለይ። እግዚአብሔርን ወደ መምሰል ራስን አለማመድ። ፈልግ፣ ፊቱን ቀንና ሌሊት ፈልግ። ለሚያንኳኩ ኢየሱስ ይከፍታል። ለሚያንኳኩ ጌታ ይከፍታል። ዘማሪ ነኝ እያልክ ወሬ አታውራ። ሰባኪ ነኝ እያልክ ወሬ አታውራ። ነቢይ ነኝ እያልክ እግዚአብሔር የሌለበትን አትተንብይ። እግዚአብሔር የሌለበትን መልእክት አታስተላልፍ። እግዚአብሔር የሌለበትን ትንቢት የተናገርክ ሰውን አታሰናክል። ከእግዚአብሔር ያልተቀበልከውን አትናገር። እግዚአብሔር የሌለበት መዝሙር ሁሉ ዘፈን ነው። መዝሙር ማለት በመንፈስ መዘመር ነው። ለሁለት እየኖርክ ዘማሪ ነኝ አይደለህም። ተለይ። ስላወክ ዘመርክ እንጂ ዘማሪ አይደለም። መዝሙር ማለት በመንፈስ በህልውና ውስጥ መኖር ነው። የሚያመልክ ሰው በእውነትና በመንፈስ ነው የሚያመልከው። ዓለም እንዲያጨበጭብልህ የምትሮጥ ከሆነ አንተ አልተለየም ወንድሜ። ዛሬ ተለይ። ትንሣኤ ያደርግልሃል ወንጌል። ትንሣኤ ነው ወንጌሉ። እንደገና ትነሳለህ ስትለይ፣ እንደገና ተስፋ ይሰጣል ስትለይ፣ እንደገና ይለይሃል ስትለይ። እግዚአብሔር የሌለበትን ነገር ተው። እግዚአብሔር የሌለበትን ነገር አቁም። ሰው እንዲወድ አትስበክ። ሰው እንዲወድሽ አትዘምሪ። ለእግዚአብሔር ክብር ዘምሪ። ለእግዚአብሔር ክብር ተነስ። የዛን ጊዜ እግዚአብሔር አንተን ወደ ትንሣኤ ይወስድሃል። ራሻታናያስ ሪዳስ። እግዚአብሔር የቆረጠ ሰው ነው የሚፈልገው። እግዚአብሔር የተለየ ሰው ነው የሚፈልገው። እግዚአብሔር ድምፅ አይደለም የሚፈልገው። እግዚአብሔር ያማረ የተኳኳለ ስብከት አይደለም እግዚአብሔር የሚፈልገው ህይወትሽን ነው፣ ህይወትህን ነው። እውነተኛ ህይወት እግዚአብሔርን ደስ ያሰኘዋል። ወንጌሉ ቅድስና ነው ይላል። ቅድስና ማለት እግዚአብሔርን ማሳየት ማለት ነው። በኑሮ፣ በትዳር፣ በስራ፣ በመውጣት፣ በመግባት እግዚአብሔርን አሳይታ አንድ ቀን ኖረ ብትሞት ይሻላል። እግዚአብሔር የሌለበትን 80 ዓመት ኖረ ከምትሞት፣ እግዚአብሔር የሌለበትን ኑሮ ከምትኖሪ እግዚአብሔር ያለበትን ኑሮ አንድ ቀን ኖረሽ ብትሞች ይሻልሻል። እንዴት ነው ደስታ! ኢየሱስ ያድናል። ስለዚህ እንመለስ፣ እንለይ፣ እንለይ። የጸሎት መንፈስ ተወስዶብሃል፣ አልተለየማ። ወዴት ይምጣ ጸሎት? ጸሎት እኮ ቅድስና ነው። መሰዊያችን ዛሬ ይታደስ። በመሰዊያ ውስጥ እንቀደስ። በመሰዊያ ውስጥ እንኑር። የሚታየው ነገር ይሄ ዓለም ሁሉ የተደበላለቀ ነው። ሁሉ ነገር ያስጠላል። የሚታየው ነገር ሁሉ ያስጠላል። ወገኖቼ ብዙ በዚህ ምድር የሚያሰናክል ብዙ ነገር አለ። ከዚህ እንለይ። ክርስቲያን እየመሰልን ወንድሞች ሆነን ሴቶች ሆነን ወንድሞቻችሁን አታሰነካክሉ። እህቶች አታሰናኪ ወንድሞችሽን። ባለባበስሽ አታሰናኪ፣ ባካሄድ እግዚአብሔር የሚከብረውን ልበሽ። እግዚአብሔር የሚከብረውን ልበስ። አታሰናክል፣ አተስተካክለ ሂድ። እግዚአብሔር የዛን ጊዜ በአንተ ላይ ይከብራል። ስለዚህ ህይወታችን ለእግዚአብሔር መለየት አለበት። ማንነታችን ለእግዚአብሔር መለየት አለበት። ስትለይ የዛን ጊዜ ትንሣኤ ይሆንልሃል። ልብስሽን አሳይተሽ ያገባሽው ባል ነገ ይከዳሻል። ኢየሱስን አሳይተሽ የምታገቢው ግን እስከ ዘላለም ከአንቺ ጋር ይቆያል።
አካሄድሽን አይቶ ያገባሽ ባል ነገ አካሄድሽ ሲጠፋ ይጠፋል ካንቺ። ኢየሱስን አይቶ ግን ያገባሽ ለዘላለም ላንቺ ይኖራል። ለኢየሱስ ስትኖሪ ነው ነገርሽ ወደ መስመር የሚመጣው። እንለይ። የዛን ጊዜ ክብር ይመጣል። የዛን ጊዜ ሞገስ ይመጣል። Wow! የዛን ጊዜ በትንሣኤው መንፈስ እንመላለሳለን። ወገኖቼ ይቅር ይበለን። እግዚአብሔር የሌለበትን ኑሮ የኖርንበት ቀን ሁሉ ዛሬ በኢየሱስ ስም ይደምሰስልን። እግዚአብሔርን ላለማስደሰት የሮጥንበት ሩጫ ሁሉ ዛሬ በኢየሱስ ስም ከህይወታችን ምዕራፍ ይጥፋ። ኢየሱስ ክርስቶስ ለዘላለም ይባረክ። መለየት፣ ለኢየሱስ መለየት። ተጠርተሃል እንለይ፣ ተጠርተሻል እንለይ፣ ተያይዘን እንለይ፣ በፍቅር እንለይ፣ እንያያዝ፣ እንያያዝ። ወገኖች አንድ ነገር ልንገራችሁ። ትላንትና ወደ 11 ሰዓት አካባቢ ላይ በጸሎት መንፈስ ሆኜ የጸለይኩኝ፣ ጌታ ሆይ ና ፊትህን ማየት ፈልጋለሁ፣ አንተ እንዴት ነው የምትመጣው ብዬ ስጸልይ ጌታ እንደዚህ አለኝ፣ እኔ የምመጣው በፍቅር ነው አለኝ። እኔ የፍቅር አምላክ ነኝ፣ ፍቅር ካለ እመጣለሁ አለኝ። አያችሁ፣ በዚህ መካከል አንድ ነገር እላችኋለሁ። ከጓደኞቻችሁ የተጣላችሁ፣ ከባለቤታችሁ፣ ከትዳራችሁ ጋር የተጣላችሁ፣ ከብዙ ሰዎች ጋር የተጣላችሁ ይቅርታ ጠይቁ። የዛን ጊዜ የትንሣኤው መንፈስ በአንተ ላይ ይገባል። የኃይል መንፈስ አንተ ላይ ይገባል። የእውነት መንፈስ አንተ ላይ ይገባል። ራጃና ማያላባሶ ኮፖራ ኢየሱስ ያድናል። እንጸልያለን በዚህ መንፈስ ሆነ ሩጃና ማየለ ቬጄኒ ኮሶ ፕሮጄኒ ማራ። አባቴ ሆይ ስም ይባረክ። አንተ ትልቅ ነህ። ኦጃንታሲ ፕሬጂኒያ አሁን ይሄን ወንጌል ለሰሙ አሁን መለየት ይሁንላቸው። አሁን ይሄ የመለየት መንፈስ ይለፍባቸው። አሁን በኢየሱስ ስም የትንሣኤ መንፈስ ይለፍባቸው። አሁን የኃይል መንፈስ ይለፍባቸው። አሁን በኢየሱስ ስም የተስፋ መንፈስ ይለፍባቸው። አሁን በኢየሱስ ስም የመለየት መንፈስ ይለፍባቸው። አሁን መላክ ይጀምሩ። ወደ አዲስ ኃይል መግባት ይጀምሩ። በጌታ በኢየሱስ ክርስቶስ ራማጃናማ ያላባሳ የታሰረ እግር በኢየሱስ ስም አሁን ይፈታ። የታሰረ እግር ይፈታ። በዝሙት የታሰረ እግር ይፈታ። በኃጢአት የታሰረ እግር ይፈታ። በጨለማ ውስጥ ያሉ ወደሚያስደንቅ ብርሃን አሁን ይግቡ። ራማጃና ሞጀኔ ቤዳላባሴራ የእግዚአብሔር ወንጌል የኃይል ጉዳይ እንጂ የወሬ ጉዳይ አይደለም እንደሚለው ቃል ያንተ ወንጌል የኃይል ጉዳይ ነው። የወሬ ጉዳይ አይደለም። የሰነፍ ጉዳይ አይደለም። አንዱን ከአንዱ ጋር የምናወራበት ጉዳይ አይደለም። ወንጌል ኃይል ነው። ዛሬ ኃይል ነው ያድርግልን። በኢየሱስም ኃይል ይሁንልን። በስልጣን መነሳት ይሁንልን። በስልጣን መሄድ ይሁንልን። በስልጣን መገስገስ ይሁንልን። ያንተን ክብር ማየት ይሁንልን። ዛሬ ምሽት እጸልያለሁ ለሚሰሙኝ ሁሉ፣ ለሚያዳምጡኝ ሁሉ ትንሣኤ ይሁንላቸው፣ መነሳት ይሁንላቸው፣ መሄድ ይሁንላቸው። ኃይል ያድርጉ። ተለይተው ለአንተ ክብር መታረድ እስኪመጣ ድረስ፣ ሰው እስኪጠላቸው ድረስ፣ ከተማ እስኪጠላቸው ድረስ፣ አንተ እንደተሰደድክ እስኪሰደዱ ድረስ፣ የሚወዳቸው ሰዎች እስኪጠሏቸው ድረስ ለወንጌል መለየት እንዲችሉ በኢየሱስ ክርስቶስ ስም እግዚአብሔር አባቴ ሆይ ምስራቻችን ያንተ ወንጌል ነው። እረፍታችን ወንጌል ነው። ረሃባችን ወንጌል ነው። ጥማታችን ወንጌል ነው። ደስታችን ወንጌል ነው። ተገለጥ፣ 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 ተገለጥ። ራማጃና ማዲላባስ አንተ ጓደኛችን ነህ። አንተ እረፍታችን ነህ። አንተ ሰላማችን ነህ። አንተ ደስታችን ነህ። አንተ መውጣታችን ነህ። አሁን እንፈልግሃለን። አሁን እንጠማሃለን። አዎ ጌታው መለየት እንፈልጋለን። በብዙ መንገድ ጌታው ታስረን ያለ ነው። ለዚህ ዓለም system ታስረን ያለ ነው። እናውቃለን በደላችንን። የእውነት በድለናል። ይኸው እናውቃለን። ባካሄድ በድለናል። ባለባበስ በድለናል። በወሬ ባሜት በድለናል። ባነጋገር በድለናል። አንተ የሌለበትን ዘምረናል። አንተ የሌለበትን ሰብከናል። አንተ የሌለበትን ተራምደናል። ዛሬ በኢየሱስ ስም በደም ስልጣን ይቅር እንድትለን በኢየሱስ ስም እኔ ጸልያለሁ። መንፈስ ቅዱስ በኢየሱስ ስም በኃይልና በስልጣን እንድታልፍ አሁን ለሚሰሙኝ ሰዎች ሁሉ ያንተ ክብር በኢየሱስ ስም እንዲያልፍባቸው እኔ ጸልያለሁ። በዓለም ዙሪያ ሆነው ለሚመለከቱ ከመለየታቸው የተነሳ ነገስታት እስኪፈራቸው፣ ኃያላን እስኪፈሯቸው፣ በነገስታት ቢሮ እስኪፈለጉ ድረስ ለዓለም መድኃኒት የሚያደርግ የትንሣኤ መንፈስ በወገኖቼ ላይ በኢየሱስ ስም ይለፍ፣ በኢየሱስ ስም ይለፍ። አንተ የሌለበት አሮጌ ካባ ከእህቶቼ፣ ከወንድሞቼ፣ ከአባቶቼ፣ ከእናቶቼ ላይ በኢየሱስ ስም ይውለቅ፣ በኢየሱስ ስም ይውለቅ። አንተ የሌለበት ጫማ ይውለቅ። አንተ የሌለበት አሮጌ ነገር ይውለቅ።
እግዚአብሔር አባቴ በኢየሱስ ክርስቶስም እኔ ጸልያለሁ። ዘካርያስ ምዕራፍ 3 ላይ ቃል እንደሚናገረው ኢያሱ በኃጢአት ውስጥ ሳለ፣ በማይመች ሁኔታ ተጠምዶ ሳለ፣ ጠላት መጥቶ ሲከሰው፣ ሰይጣን መጥቶ ሲገሰው፣ እግዚአብሔር አባቴ ሆይ አንተ አሮጌውን ልብስ አውልቁለት፣ አሮጌውን ጫማ አውልቅለት እንዳልክ በኢየሱስም ከእህቶቼ ከወንድሞቼ ላይ አሮጌው ልብስ ይውለቅ፣ አሮጌ ጫማ ይውለቅ። እግዚአብሔር ሆይ አሁን ለሰሙኝ ሁሉ ስለወለቀ አመሰግናለሁ፣ ስለተገፈፈ አመሰግናለሁ። ሁሉ ለአንተ ክብር ይሁን። እናመሰግንሃለን። አሜን።